ባለፈው ዓመት እንድትጸልዩልኝ ጠይቄያችሁ ነበር። እንደ ጸለያችሁልኝ ደግሞ ግልጽ ነበር። ምክንያቱም በአስቸጋሪ ሁኔታ ውስጥ አልፌ ነው ለዚህ የበቃሁት። እንዳለመታደል ሆኖ ግን ወደ ቀድሞ ሁኔታዬና ወደ ሆስፒታል ዳግም ተመልሻለሁ። አሁን ደግሞ የመጣሁት በድጋሚ በጸሎታችሁ እንድታስታውሱ ልጠይቃችሁ ነው። ይህ በዓለም ሩሩህ የተባሉት ዳኛ በመጨረሻ ከሞት አፋፍ ላይ ሳሉ ከተናገሯቸው ቃላት ከፊሉ ነው። ኢትዮጵያውያንን ጨምሮ ከዓለም ከአራቱም ጥግ የተገኙ የቆዳ ቀለም፣ ዘርና ባህል የማያገናኛቸው ሰዎች በፊታቸው ቆመዋል። ሁሉንም በአንድ ዓይን የሚመለከቱት አዛኙ፣ ደጉና ቀልድ አዋቂው የፍትህ ሰው ለመሆናቸው ድፍን የዓለም ሕዝብ የሚመሰክርላቸው ተወዳጁ አሜሪካዊ ዳኛ ፍራንክ ካፕሪዮ።
Where are you from?
Ethiopia.
Ethiopia?
Yeah.
How long have you been here?
16 years.
16?
Yeah.
That's what's beautiful about this country. People come from all over the world.
ሰላምና ጤና በያላችሁበት የምንመኝላችሁ ውድ የመሻለኪያ ሚዲያ ቤተሰቦች፣ ለዛሬ በተሰየሙበት የፍርድ ቤት ችሎት አዳራሽ ውስጥ ፍትህን በአነጋጋሪ ደግነትና በተግባራዊ ፍቅር እያዋዙ በተለያየ ወንጀል ተከሰው ችሎታቸው ለቀረቡ ዜጎች ትምህርት በመስጠት ከተለመደው አስፈሪ የችሎት ድባብ በመውጣት ቀላልና ዘና የሚያደርግ ዳኝነት አሰጣጥ ያስተዋወቁትን አሜሪካዊ ዳኛና የቀድሞ ፖለቲከኛ ፍራንክ ካፕሪዮን ሕይወት እናጋራችኋለን። እንደተለመደው ለዚህ አስተማሪና ከመላው ዓለም የተመረጡ ተረኮች የሚቀርቡበት ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም ቪዲዮውን like ና share በማድረግ አብራችሁ እንድትዘልቁ የአክብሮት ግብዣችን ነው። እውነተኛ ፍርድን ለተጠማ ዓለም የፍትህ ምንጭ ውሃ በመሆን አርአያ የሚሆኑና በፊታቸው ለሚቆሙ ድሃ አደግ ተከሳሾች ደግነትን ከፍቅር አዛምደው የሚፈርዱ ሹሞችን በአንድ አገር ውስጥ በትንሹም ቢሆን ማግኘት እድለኝነት ነው። በሰዎች ላይ ቅጣትን ከሚበይኑ ሰው ሰራሽ ሕጎች ይልቅ ሰውነትን ቀዳሚ አድርገው ፍትህን በርትዕ ለማህበረሰብ ማስፈንን ተሰጥኦአቸው ያደረጉ ዳኞችን በአንድ አገር ውስጥ መሾም የፍትሐዊነት ኮከብን መለኮስ ነው። ዓለም በተለይም አሜሪካ እኚህን ሰው ታድላ አስርታትን ብታስቆጥርም በተያዘው በዚሁ በነሐሴ ወር 2017 ዓ.ም ማጣቷ ልብን የሚሰብር ዜና ሆኖ ቀጥሏል። ግዙፋኑ ዓለም አቀፍ ሚዲያዎች ሳይቀሩ አዛኙ፣ ደጉና ቀልድ አዋቂው የፍትህ ሰው ብለው የዳኛ ፍራንክ ካፕሪዮ ህልፈተ ሕይወትን ተከትሎ የችሎትና የማህበራዊ ሕይወታቸውን ድርሳን እያካፈሉ ናቸው። ስለኚህ በመላው ዓለም ዝነኛና ተወዳጅ አዛውንት ዳኛ ሽፋን ከሰጡ ጋዜጦች አንዱ ዘ ጋርዲያን ሲሆን፣ ሰውየው ሮድ አይላንድ በተባለ አውራጃ ውስጥ ለረዥም ዓመታት ዋና ዳኛና የግዛቷ የከፍተኛ ትምህርት አስተዳዳሪዎች ቦርድ ሰብሳቢ ሆነው ያገለገሉ ናቸው ካለ በኋላ የዳኝነት ስራቸውን Caught in Providence በሚል ፕሮግራም ስያሜ በቴሌቪዥን ማቅረብ እንደጀመሩ ገልጾም በዚህ የቴሌቪዥን ዝግጅት ላይ በሮድ አይላንድ ከተማ ነዋሪዎችና በሚጥሷቸው የትራፊክ ደንቦች በተለይም በተከለከለ ቦታ ወይም ባልተፈቀደ ሰዓት መኪና በማቆም ጥሰቶች መካከል ያሉ የዕለት ተዕለት ጦርነቶች ውስጥ ፍትህን ሲያሰፍኑ በመታየት ዝና እንዳተረፉ ዘግቧል። እንደ ዘ ጋርዲያን ዘገባ ከሆነ የዳኛው የቴሌቪዥን ፕሮግራም ወይም Caught in Providence ተብሎ በሚታወቀው ዝግጅት የሰዎችን ቀልብ በመላው ዓለም መሳብ የቻለ ሲሆን፣ እንደ አውሮፓውያን አቆጣጠር በ2017 ዓ.ም ብቻ ከችሎት ተቀርጸው ለዩቲዩብ የተለቀቁት ቪዲዮዎች ከ15 ሚሊዮን በላይ እይታዎችን በማግኘት ወደ አነጋጋሪነት ለመውጣት የበቁ መሆናቸውን ገልጸዋል። በ2022 ደግሞ የተከበሩት ዳኛ የቴሌቪዥን ዝግጅት የሆነው Caught in Providence የተሰኘው ዝግጅት ያገኘው እይታ ወደ 500 ሚሊዮን የሚጠጋና በአንድ ሚዲያ ላይ የተጋራ አንድ ቪዲዮ ብቻም በዩቲዩብ ላይ 43.6 ሚሊዮን ተመልካቾች እንደነበሩት ይናገራል። ይህ ሁሉ የዳኛውን የፍርድ ቤት ውሎና የችሎት ውስጥ አመራር ምስጢርን ፍንትው አድርገው መግለጽ የሚችል ቁጥር መሆኑ እንዲሁም የፍራንክ ካፕሪዮን ስብዕና ብስለት ያረጋገጠ ነው። ካፕሪዮ የተወለዱት በአሜሪካ በምትገኘው ፌዴራል ሂል ግዛት ውስጥ የጣሊያን ዝርያ ያላቸው ሰዎች በሚበዙበት ሰፈር ውስጥ ሲሆን፣ ቤተሰቦቻቸው ደግሞ ከኔፕልስ ጣሊያን ከመጡ ስደተኞች የዘር ግንድ አንዱ ከሆኑት አንቶኒዮ ካፕሪዮ የተወለደ ነው። አባቱ አንቶኒዮ በፍራፍሬ ሽያጭ፣ በወተትና በአሳ ማጥመድ ቤተሰባቸውን ይደጉሙ የነበረ ሲሆን በወደፊት ዳኛ ሕይወት ውስጥ ትልቅ ተጽዕኖ እንደነበራቸው ይነገራል። አባታቸው ልጆቹ እንዲያጠኑና ለድሆች እንዲራራ አጥብቆ በማስተማር እንዳሳደጋቸው የሚናገሩት ታላቁ የፍትህ ሰው ካፕሪዮ ይህ ምክርም በኋላ ለተቀላቀሉት የዳኝነት ስራቸው ኃይል እንደሆናቸውም በተደጋጋሚ መገለጹ ይታወቃል። በሕይወት ሳሉ በሰሩት አስደናቂ የፍትህ ሥራ ዓለም ተቀባብሎ ሲያደንቃቸው እንደነበረ ሁሉ ሰሞኑን ደግሞ ዓለም ተቀባብሎ ያዘነላቸው ሰው ነበሩ። ካፕሪዮ በወጣትነታቸው የሆቴል ውስጥ ዕቃ አጣቢነትና ሊስትሮ ሆነው የሰሩ፣ ራሳቸውን ለማስተማር የጣሩት ካፕሪዮ ተወልደው ባደጉባት፣ አግብተው በወለዱባት፣ ኋላም አፈሯን በቀመሱባት በሮድ አይላንድ የሕዝብ ትምህርት ቤቶች በመግባት ትምህርታቸውን ተከታትለዋል። እንደ አውሮፓውያን አቆጣጠር በ1953 ዓ.ም. የሁለተኛ ደረጃ ትምህርታቸውንም በስቴት ደረጃ ከፍተኛ ማዕረግ አግኝተው ለመመረቅ በቅተዋል። በ1958 ደግሞ ከካቶሊክ ዩኒቨርሲቲ ኮሌጅ የመጀመሪያ ዲግሪያቸውን በማግኘት ከተመረቁ በኋላ በዛው በግዛቲቱ ውስጥ ሆፕ ከተባለ ሁለተኛ ደረጃ ትምህርት ቤት ውስጥ የአሜሪካን ሕገ መንግስት በማስተማር ስራቸውን ጀምረዋል። ከማስተማሩ ጎን ለጎንም በቦስተን በሚገኘው የሱፎልክ ዩኒቨርሲቲ የሕግ ትምህርት ቤት በማታዊ ትምህርት መርሃ ግብር ተምረው ተመርቀዋል። ከዚህ በኋላ ነበር ወደ ሕግ ሙያ ውስጥ በመግባት በዓለም ያሉ የፍትህ ጥማተኞች ናፍቆታችን እስኪሏቸው ድረስ መዝለቅ የቻሉት። ይህም ወደ ሕግ ሙያ እንዲቀላቀሉ አድርጓቸዋል። ከጣሊያን ተሰደው በደሴቷ ሮድ በመጀመሪያ የከተሙት የዳኛው አያቶች ሲሆኑ አባቱ ደግሞ በአሜሪካ ነበር የተወለዱት። አባት እሳቸውንና ሌሎች ልጆቻቸውን በልፋት ሲያስተምሩ ራሳቸው ግን እስከ አምስተኛ ክፍል ብቻ ነበር የተማሩት። ይህ እውነታም ለትምህርት ያላቸውን የጸና አቋም የመሰከረ ሆኖ ተመዝግቦላቸዋል። ይህን የአባታቸውን ውለታ ከቁም ነገር በመቁጠርም ዳኛ ካፕሪዮ በተማሩበት የቦስተን ሱፎልክ ዩኒቨርሲቲ የሕግ ትምህርት ቤት ውስጥ በአባታቸው ስም የተሰየመና አንቶኒዮ ቱፕ የተባለ scholarship fund በመመስረት የነጻ ትምህርት ዕድል የመክፈል አቅም ለሌላቸውና የብሩህ አእምሮ ባለቤት ለሆኑ ተማሪዎች እድል የሰጡ በጎ ሰው ነበሩ። በጎነታቸው በዚህ ብቻ ሳይገደብም በሮድ አይላንድ ዋና ዋና ሰፈሮች የሕግ አገልግሎት ተደራሽነትን ለማሻሻል ፕሮጀክት ነድፈው በመንቀሳቀስ ቁርጠኝነታቸውን አሳይተዋል። እንዲሁም በፕሮቪደንስ ኮሌጅ የሱፎልክ የሕግ ትምህርት ቤትና የማዕከል የሁለተኛ ደረጃ ትምህርት ቤት ተመራቂዎች ለአባታቸው ክብር ተብሎ የተሰየመ scholarship አቋቁመዋል። ካፕሪዮ በአንድ የጣሊያን ከተማ በኒከርሰን ሃውስ የወጣቶች ፍርድ ቤትና በሮድ አይላንድ ምግብ ባንክ ውስጥ በተለመደው ደግነታቸው ተሳትፈዋል። እንደ አውሮፓውያን አቆጣጠር በ1983 የሮድ አይላንድ የነጻነት ሐውልት ፋውንዴሽን በተሰኘ ግብረ ሰናይ ድርጅት ውስጥ ኤሊስ ደሴትን መልሶ ለማቋቋም ገንዘብ በማሰባሰብ መርተዋል። ካፕሪዮ የአንደኛ ደረጃና ሁለተኛ ደረጃ ትምህርት ቤቶች ሬጀንቶች ቦርድና የትምህርት ምክር ቤት አባል እንዲሁም በፕሮቪደንስ ኮሌጅ የፕሬዝዳንቱ ምክር ቤት አባል ነበሩ።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
በሮድ አይላንድ የማዘጋጃ ቤት አስተዳደር ስር ዳኛ ሆነው ለአስርት ዓመታት በደግነትና በርትዕ አዋቂነት ፍትህን ያገለገሉት ፍራንክ ካፕሪዮ በ88 ዓመታቸው ቢሞቱም በሕይወት ሳሉ በሰጡት የዳኝነት አገልግሎታቸው የብዙዎቹን ልብ በርኅራኄ ነክተው ተሰናብተዋል። እሳቸው በተሰየሙበት ችሎት ውስጥ በተለያዩ ቀላል ክሶች ተከሰው የሚቀርቡት ተከሳሾችን በቀልድ አዋቂነታቸውና በፍቅር በተሞላው አቀራረባቸው እያሳቁም እያስለቀሱም የእነሱን ብቻ ሳይሆን በመላው ዓለም በቴሌቪዥን የሚከታተሏቸውን ወዳጆቻቸውን ቀልብ ገዝተው ዓመታት እንደተወደዱ ዘልቀዋል። በኋላም ከጣፊያ ካንሰር ጋር ረዥምና በድፍረት የተሞላ ጦርነት ካደረጉ በኋላ በሰላም ሕይወቱ አለፈ በማለት ይፋዊ ማህበራዊ ሚዲያ ገጾቻቸው ተገልጾላቸዋል። በአንድ ወቅት ዳኛው ስለ ፍርድ ቤቱና ችሎቱ ሲናገሩ ሰዎችና ጉዳዮቻቸው በደግነትና ርኅራኄ ፍትህ የሚያገኙበት ቦታ ነው ሲሉ ገልጸውታል። የካፕሪዮ የፍትህ አሰጣጥና የዳኝነት አገልግሎት በቀጥታ ለታዳሚያን ከፍርድ ቤቱ የሚቀርብ ብቻ ሳይሆን በወንድማቸው እየተቀረጹና እየተዘጋጁ በቴሌቪዥን፣ በዩቲዩብ እና በሌሎች ማህበራዊ ሚዲያዎች ይለቀቃሉ። ዓለምም ሳይታክት የሚሰጠውን ፍትሐዊ ፍርድ የእሳቸውን ቀልድና ርኅራኄ በስሜት ተውጦ ሲመለከት ከርሟል። ዝግጅቱ በማህበራዊ ሚዲያ ላይ ከ1 ቢሊዮን በላይ እይታዎችን መሳብ የቻለ ነበር። የችሎት ዙፋናቸው ላይ ተሰይመው በነበሩበት ወቅት ካፕሪዮ ከብዙ በቴሌቪዥን ዳኝነት ከሚያቀርቡ ሌሎች ዳኞች ጋር ሲነጻጸር አቻ ያልተገኘላቸው ነበሩ። እርሳቸው ከሌሎች ዳኞች አንጻር ሲቃኙ የበለጠ ርኅራኄ ያላቸውና በፊታቸው ከቆሙት ተከሳሾች ጋር ብዙም ግጭት ውስጥ የማይገቡ ነበሩ ይባልላቸዋል። የፍትህ ስርዓቱ በሰዎች መካከል በእኩልነት አለማገልገሉንና እኚህን የመሳሰሉ ሌሎች የችሎት አመራር እንከኖችን ለመቅረፍ እያደገ የመጣውን ተቀባይነታቸውን ተጠቅመውበታል። ክቡሩ ዳኛ ፍራንክ ካፕሪዮ በአንድ ቪዲዮ ላይ እንደገለጹት ከሆነ ነጻነትና ፍትህ ለሁሉም የሚል ሐረግን የጠቀሱ ሲሆን በዚህም ፍትህ ለሁሉም ሰው ተደራሽ መሆን አለበት የሚለውን ወሳኝ ሀሳብ ለማስተጋባት ሞክረዋል። ለድሃ አደግ አሜሪካኖችም ድምፅ በመሆን 90% ዝቅተኛ ገቢ ያላቸው አሜሪካውያን እንደ ጤና አጠባበቅ፣ ኢፍትሐዊ መፈናቀል፣ የቀድሞ ወታደሮች ጥቅማጥቅሞችና የትራፊክ ጥሰቶችን የመሳሰሉ የሲቪል ጉዳዮችን ብቻቸውን ለመጋፈጥ ይገደዳሉ በማለት የእሳቸውን ጉልህ ተጽዕኖ ስኬታማነት ምክንያትን አስረግጠዋል። Caught in Providence ተብሎ የሚታወቀው ዝግጅት በኩል ከሚለቀቁና በጣም የሚወደዱ ቪዲዮዎች ውስጥ በተለየ ሁኔታ በወላጆቻቸው ላይ ፍርድ ለመስጠት አብሯቸው የመጡ ሕፃናትን ወደ ተሰየሙበት ዙፋን ጠርተው ሲያናግሯቸው የሚታዩባቸው ናቸው። አንድ ወቅት በሚዲያ በተለቀቀውና ብዙዎቹን ተመልካቾችን በእንባ ያራጨው ቪዲዮ ልጇ የተገደለባትን ሴት በአዘኔታ ሲያዳምጡ ቆይተው የክስ ወረቀቷንና የ400 ዶላር ቅጣቷን በመሰረዝ ሲያሰናብቷት የሚያሳየው ነበር።
That's not going to leave you without any money, is it?
I'll leave it with $5. Thank you, Your Honor.
I'm not going to leave you with $5. I'm not going to leave you. I'm going to dismiss everything.
በእርሳቸው ችሎት ውስጥ ከነባር የአገሬው ምስኪን እስከ ስደተኛ አሜሪካ የሆኑ ዜጎች ድረስ ሲቀርቡ መታየቱ የተለመደ ነው። በአንድ ወቅት ሐሰን አብዲ የተባለ ኢትዮጵያዊ በሌሊት ለመኪና ማቆሚያነት ባልተፈቀደ ቦታ መኪናን አቁመሃል የሚል ክስ ቀርቦበት በዳኛ ፍራንክ ችሎት ፊት ቆሞ ነበር። ከየት እንደመጣና ሌሎችም ጥያቄዎችን በዳኛው ሲጠየቅ እዚህ ሀገር መኖር ከጀመርኩኝ 16 ዓመታት አልፎኛል። ከኢትዮጵያ ነው የመጣሁት። ኬንያ ሳለሁ እዛው የወለድኳቸው ሁለት ልጆች አሉኝ። ሸጥኩት እንጂ ሱቅ ነበረኝ። አሁን በቀን 16 ሰዓታትን እሰራለሁ በማለት ዘርዝሮ አቀረበ። ይህኔ የአስተዋይ ዳኛ በጣም የሚገርሙ እውነታዎችን ለችሎቱ ታዳሚያንና ለተከታታዮቹ ጨመሩበት።
And what do you do for a living?
I used to have a store. I sold it now.
You own
I have.
You had a store?
Yeah, before I used to have a store.
So you worked how many hours a day?
I used to work 16 hours.
16 hours a day.
ዳኛው ካፕሪዮ የኢትዮጵያዊን መልስ ከሰሙ በኋላ የሚገርም ነው፣ ይሄ እኮ ነው የአሜሪካን ታሪክ። ሰዎች ከተለያዩ ሀገራት ወደዚች ሀገር ሲመጡ ለራሳቸው ሳይሆን ለልጆቻቸው የተሻለ ዓለም ለመፍጠር ነው። አባቴ ከሌሊቱ 10 ሰዓት ተነስቶ ወደ ስራ ይሄድ ነበር። እናም እንደኔ መሆን የማትፈልግ ከሆነ ጠንክረህ ተማር ይለኝ ነበር ሲል ትዝታቸውን አካፈሉ። በኋላም ቅጣቱን ከ300 የአሜሪካን ዶላር ወደ 160 ዝቅ በማድረግ ለዚህ ቅጣት አቅም እንዳለው ኢትዮጵያዊን ሐሰን አብዲን ጠይቀውት እችላለሁ ሲል ተከሳሹም መልስ ከሰጣቸው በኋላ አይዞህ ከሚል ማበረታቻና አባታዊ አድናቆት ጋር አሰናብተውታል። በእኚህ የሩህሩህ ዳኛ ሞት ያዘኑት አድናቂዎቻቸውና የፍትህ ወዳጆች ብቻ ሳይሆኑ መላው የካፕሪዮ ቤተሰብ መሆኑ እርግጥ ነው። ቤተሰቦቻቸው በጋራ ባወጡት የሐዘን መግለጫ ታማኝ ባል፣ አባት፣ አያት፣ ቅድመ አያትና ጓደኛ ነበር በማለት ገልጸዋቸዋል። እሱ ርኅራሄ፣ ትህትና፣ በሰዎች መልካምነት ላይ በማያወላውል እምነቱ የተነሳ የተወደደ ዳኛ ነበር። ካፕሪዮ በፍርድ ቤትና ከዚያም በላይ በሰራው ስራ የሚሊዮኖችን ሕይወት ነክቷል። የእሱ እውቀት፣ ቀልድና ደግነት በሚያውቁት ሁሉ ላይ የማይጠፋ ምልክት ትቶ ያለፈ ነበር በማለት ቤተሰቦቹ መልእክታቸውን አስነብበዋል። የሚኖሩበት ግዛትና በአካባቢ ፖለቲከኞች በዳኛው ህልፈት ሐዘናቸውን ገልጸዋል። የሮድ አይላንድ ገዢ ዳን ማኪ በሰጡት መግለጫ ዳኛ ካፕሪዮ ህዝቡን በጥሩ ሁኔታ ማገልገል ብቻ ሳይሆን ትርጉም ባለው መንገድ ከእነርሱ ጋር ተገናኝተዋል ብለዋል። ከህግ ባለሙያ በላይ ነበር። እሱ ወንበር ላይ የርኅራኄ ምልክት ነበር። ይህም ፍትህ በሰው ልጆች ላይ ሲወድቅ ምን ሊሆን እንደሚችል ያሳየናል በማለትም አክለዋል። ፍራንክ ካፕሪዮ እንደ አውሮፓውያን አቆጣጠር በ2017 ለተቀሩት የህዝብ አገልጋዮች መርህ ሊባል የሚችል ንግግር ያደረጉ ሲሆን ሰዎች የመንግስት ተቋማት ውስጥ ደግነትን፣ ፍትሐዊነትና ርኅራኄን በመግለጽ በበጎ ሁኔታ እንደሚሰሩ ተስፋ አደርጋለሁ። የምንኖረው በጣም አጨቃጫቂ በሆነ ማህበረሰብ ውስጥ ነው። ሰዎች ጨቋኝ ሳንሆን ፍትህን መስጠት እንደምንችል ያያሉ ብዬ ተስፋ አደርጋለሁ ነበር ያሉት። ሩህሩህና ሰው አፍቃሪው ዳኛ ልጣቸው ተርሶላቸው መቃብራቸውም ተምሶላቸው በ88 ዕድሜያቸው ሕይወታቸው ልታልፍ ሰዓታት ብቻ ሲቀሩ ተናገሯቸው በማለት በመግቢያችን ላይ በከፊል ያሰማናችሁን ቀጣይ ክፍል በማከል ፍትህን በርኅራኄና በፍቅር ጀቡነው ሲለግሱ የነበሩትን አሜሪካዊ ዳኛ ፍራንክ ካፕሪዮን የዘከርንበትን ዝግጅት እናጠናቀው። ካላበዛውባችሁ እንደገና ልጠይቃችሁ ነው። እኔ በጸሎት ታላቅ ኃይል የማምን ሰው ነኝና በጸሎቶቻችሁ ሁሉ ልታስታውሱኝ ትችላላችሁ። እሱን ነው የምጠይቃችሁ። በላይ በአርያም ያለው ኃያል አምላክ ወደኛ እየተመለከተ እንደሆነ አስባለሁ። ስለዚህ ባካችሁ አስታውሱኝ።
ውድ ቻናላችን ቤተሰቦች፣ የዛሬው መሰናዷችን እስካሁን የተከታተላችሁትን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በማብራት አዳዲስ ተረኮች ስንለቅ በቅድሚያ እንዲደርሳችሁ ማድረግ እንደምትችሉ ማስታወስ፣ በያላችሁበት ሰናይ ጊዜ ተመኘን።